እንዴት ናችሁ ተመልካቾች? ሳምንታዊ ጋዜጠኞች እይታ መሰናዷችን ነው። እንዴት ነው እንግዲህ መከራረሙን ሰሞኑን ሁለ ነገራችን ስለ አብሮነታችን ስለ እሴታችን የምናወራበት አይነት ጊዜ ላይ ነንና የምንገኘው። ስለዚህ በዚህ ጉዳይ እንደው የራሳችንን እይታ ካነበብነው ካየነው እንዲሁም ከማህበረሰቡ ከቀሰምነው ወደ እናንተ ለማካፈል ነው የመጣ ነው በመሰናዷችን። ስለዚህ ዋና ማጠንጠኛ የሚሆነው የአብሮነት እሴቶቻችን የት ላይ ናቸው የሚለውን ነው እና ይህንን እንግዲህ የአብሮነት እሴቶች ደግሞ መከባበርን፣ ሰውነትን በውስጥ የበለጠ ወደ ሰው የመቅረብን ነው እና የሚያጠነጥኑት ኢትዮጵያውያን እሴቶች። እነዚህንና ሌሎችን ጉዳዮች በጋራ እንወያያለን ማለት ነው። አብረውን ዛሬ ቆይታ የሚያደርጉት የሺ ሀሳብ አበራና በፈቃዱ አበበ ናቸው። እንኳን ደህና መጣችሁልኝ አልልም አብራችሁ ስለነበራችሁ። ስለዚህ ለማንኛውም እንግዲህ ይሄ ጉዳይ በጣም ሰፋ ያለ ነው። በሚኖረን ጊዜ ግን የራሳችንን ነው የምንገልጸው ማለት ነው። ተመልካቾችም ይህንን መሰናዶና ሌሎችን የአማራ ቴሌቪዥን እንዲሁም የበኩር ጋዜጣ ሊሆን ይችላል፣ ማንኛውም አዳዲስ መረጃ ሊሆን ይችላል፣ አማራweb.com ላይ ብትመለከቱን ታገኙታላችሁ። በተለይ የ live ፕሮግራሞች የሚቀጥታ አማራweb.com ላይ የሚለውን ማስፈንጠሪያ ብትጫኑት ይህንንና ሌሎችን መሰናዶችን መመልከት ትችላላችሁ የሚለውን መልእክት ለማስተላለፍ ነው። 8200 እንግዲህ መልእክታችሁን የብላችሁ አማራ ቴሌቪዥን ማድረስ ትችላላችሁ። አብሮነታችሁ አይለየን። አብሮነት ነው እንግዲህ እነሱንም አብሮነታቸው እንዳይለይን ነው የጠየቅኩት። አብሮነትን ስናነሳ እንግዲህ በተለይ ደግሞ የእሴቶቻችን ላይ ነው ብዙ ጊዜ የምናጠነጥነው። ያ ማለት ምንድን ነው? አንድ ሰው ከአንድ ሰው ጋር ሲኖርም እንግዲህ የዛን አብሮነት ያስፈልገዋል። አንድ ሰው ለራሱ ብቻውን መኖር አይችልም። ያ ማለት ደግሞ አንድ ማህበረሰብ ከሌላው ማህበረሰብ ተነጥሎ መኖር አይችልም። በአንድ አካባቢ የሚገኝ ሰው ከጎረቤቱ አሊያም ደግሞ ራቅ ካለ ሰው ጋር ወይም ከሆነ ጋር መኖር ካልቻለ ወደ ሰውነት ሳይሆን ከሰውነት እየራቀ ነው የሚመጣውና እነዚህ ሴቶች ደግሞ መገለጫቸው በጣም በርካታ ነው። ወደኛ እንኳን ብንመጣ እንግዲህ በማያገናኘን ነገር የለም። እቁብ በለው እድር በለው ወደ ሰው የምትቀርብበት ነገር አብሮ መጠጣቱ፣ አብሮ መብላቱ እንዲህ አይነት ነገሮች አሉና ከዚህ አንጻር እንደው በራሱ እንደው እሴት የምንለውን ትርጉሙን ማየት ስለፈለግኩ ነውና ይህ ሀሳብ እስኪ።
እንግዲህ እሴት ከባህል ጋር ሰፊ ቁርኝት አለው። በዚህ ዙሪያ ሰፊ ጥናቶች ይካሄዳሉ። ምክንያቱም እሴት የሚለው ከሰውነት ጋር የተቆራኘና ማይነጣጠል ነው። ሰው ስትል ከሴት የተፈጠረ ነው። ሰው ተፈጥሮ አለ። ከተፈጥሮ ቀጥሎ ደግሞ ሰውን ከሰው የሚለየውና ሰውን ሰው ያደረገው ባህሉ ነው፣ እሴቱ ነው። እንስሳት ባህል የላቸውም። እንስሳት ከኛ የሚለዩት ባህል ስለሌላቸው ነው፣ እሴት ስለሌላቸው ነው። የራሳቸው የሆነ ነገን ከትናንት የሚለዩበት ምንም አይነት ማህበራዊ ተራክቦ አያደርጉም። ስለዚህ ጣሊያናዊ የባህል ተመራማሪ ሴሮ ባህል የነፍስ አዝመራ ነው ይላል። ስለዚህ ነፍስያችን የምትሾርበት ተፈጥሮውን ለማሸነፍ የሰው ልጅ የሚያደርገው ትግል፣ በዚህ ውስጥ የተፈጠሩ ማንነቶች፣ እሴቶች ወይም ደግሞ ባህል ተብሎ ሊጠራ ይችላል። ስለዚህ የሰው ልጅ የማሰብ የመመራመር መንፈሳዊና አካላዊ ማንነቱ ተደምሮ የሚፈጥረው መስተጋብር እሴት ልንለው እንችላለን።
ጥሩ።
አዎ፣ ከዚህ ጋር ተያይዞ እሴት እንግዲህ ከትውልድ ትውልድ ዘመናትን የተሻገረ በዘመናት ሂደት ውስጥ በትውልድ ቅብብሎች ማለት ነው ብዙ ነገሮችን የማህበረሰቡ አኗኗሩ፣ ባህሉ፣ ወጉ፣ ልማዱ እና ሌሎች የሚፈጽማቸው እያንዳንዱ ተግባራት የሚከናወኑበት አንዱ መገለጫ አድርገን ልንወስደው እንችላለን። ስለዚህ የጋራ ቅቡልነት ያለው ወይም ደግሞ ማህበረሰቡ የኔ ነው ብሎ የሚያምንበት ለዚህም እርግጠኛ ሆኖ የሚፈጽመው የአንድ ማህበረሰብ መገለጫ ተደርጎ ሊወሰድ ይችላል። ስለዚህ እሴት የአንድን ማህበረሰባዊ ሞራላዊ ግዴታን ብሎም ደግሞ አስፈላጊነትና የመረዳትና የመገንዘብ ሁኔታዎችንም አብሮ ይይዛል። ስለዚህ ትናንትም የነበረ ዛሬም የነበረ ዛሬም ያለ ነገም የሚቀጥል የማህበረሰቡ አንድ የሆነ የጋራ መገለጫ ተደርጎ ሊወሰድ ይችላል እሴት።
እንግዲህ መቼም በማህበረሰብ ውስጥ የምናነሳው ነገር እያንዳንዱ የማህበረሰብ እሴት በጣም በርካታ ነው። አሁን አንዳንዴ ትኩረት ሳንሰጣቸው ግን ደግሞ ውስጡ ወይም ደግሞ ውስጣቸው ጋር ያለውን ነገር ቆም ብለን እንደው በጥሞና መርምረን ስንመለከተው እዚህ ያደረሱ ናቸው። አሁን ግን የምንመለከተው ነገር በአንዳንድ አካባቢ ለምሳሌ ቀደም ሲል አሊያም ደግሞ አሁን እያሉ ግን እየተሸረሸሩ የመጡ ነገር እሴቶቻችን እኛን መገንባት የሚችሉበት አቅም እያላቸው እኛ እየረሳናቸው እኛ እየተውናቸው እየመጣ ነው እና በቀላሉ እንኳን እንደው ማንሳት ብንችል እንደው ከቤት እንነሳ። አንድ ሕፃን ከቤት ሲያድግ ታላቅህን አክብር ተብሎ ነው የሚያድገው። እንግዳ ሲመጣ ደግሞ በሩቁ ተቀብለው እግሩን አጥበህለት እስከሚተኛ ድረስ ያለው እንክብካቤ በራሱ አንድ የሚያስገነዝበው ነገር አለ። ያንን ሕፃን ያንን ነገር ሲያ ደግሞ ነገር okay ለካ እኔም ከሰው ጋር ስኖር ይህንን እሴት ይዤ መቀጠል አለብኝ ይላል አይደል? ያ ማለት እንግዲህ በየሚዲያው የምንሰማው ኢትዮጵያ እኮ እንግዳ ተቀባይ ናት ሲባል ነው አይደል የምንሰማው ብዙ ጊዜ። ያ ከምን የመጣ ነው? እነዚህ እሴቶችን ይዘን በመምጣታችን አሁንም ከየትም ዓለም ሰው ይምጣ እኛን አሊያም ደግሞ ሰውነት ባህሪያችን እንዲወድልን የምናደርግለት እንክብካቤ ማለት ነው። እና በሌላ ስንገልጸው ከቅርብ ጊዜ በኋላ በአንዳንድ የምናያቸው ነገሮች ለምሳሌ ታላላቆችን ያለማክበር፣ ሀሳብ ያለመገዛት፣ ከዛ ይልቅ እኔነት እየበዛ ድሮ አሊያም ደግሞ እንግዲህ በአጭር እድሜያችን የምንመለከተውም እና ያለውን ነገር የምናስታውሰው ከእኔ ይልቅ ለእናንተ አደላለሁ፣ ምክንያቱም እኔ መስዋዕት ሆኜ እናንተን የሆነ ነገር እንድትጠቀሙ ነው የምፈልገው አይደለ? አሁን እኔነቱ እየበዛ መጣና እንዲህ አይነት ነገሮች እየተሸረሸሩ መጡ። ስለዚህ እነዚህን እሴቶቻችንና አብሮነት እሴቶቻችን እንዴት እንጠብቃቸው ነው ብዙ ምሳሌዎችን ማንሳት ስለምንችል።
እንግዲህ የኢትዮጵያን ታሪክ ስናየው የኢትዮጵያ ታሪክ ባህልና እሴት ከሃይማኖት የወጣ አይደለም። በኢትዮጵያ 98% የሚሆነው ሕዝብ አማኝ ነው፣ እምነት አለው። የትኛውም እምነት ይሁን ግን እምነት አለው። በሌላው ዓለም ብዙ እምነት የሌለው ሊኖር ይችላል። ስለዚህ ለእኛ እምነት ማለት ማንነት ነው፣ ሃይማኖት ብቻ አይደለም። የኛ እሳቤ፣ አስተምሮ፣ ሞራላዊ ግዴታ ብዙ የሚመነጨው ከሃይማኖታችን ወይም ደግሞ ከእምነታችን ነው። ምክንያቱም ብዙዎቻችን አማኝ ነን። ለምሳሌ ኢትዮጵያ እንግዳ ተቀባይ ናት የሚለው ጽንሰ ሀሳብ የእስልምናን ወደ ኢትዮጵያ መምጣት፣ የክርስትናን ፈጥሮ መቀበል፣ ክርስትናና እስልምና ተዋደው ተከባብረው ከዓለም ከየትኛውም ዓለም ዛሬ ዲሞክራሲን አሳደጉ ከሚባሉ ሀገራት ቀድመው በፍቅር የኖሩ ነው።
በፊት
ይህ ደግሞ የየራሳቸው ይዘውት የሚመጡ ነገር አለ። በታሪክ ጅረት ውስጥ እንግዳ መከባበር የትኛውም ያለምንም ልዩነት ማለት ነው። እስልምና አለ፣ ክርስትና አለ። በክርስትና ውስጥ ደግሞ የራሱ የሆኑ ትውፊቶች አሉ፣ ማንነቶች አሉ የሚፈጠሩ። በእስልምናም ውስጥ እንደዚህ ግን በአንድ ምህዋር በአንድ ኢትዮጵያዊነት ውስጥ እነዚህ ነገሮች ተቀላቅለው ኖሩ። እነዚህ የሚያስተምሩት በርካታ ነገር አለ። ሆኖም ግን አሁን ይህን 1960 በምናይበት ጊዜ ዓለም ከአንደኛው የዓለም ጦርነት በዓለም ላይም ነው እንደዚህ አይነት ነገር የተፈጠረው።
ያ
ከሁለተኛው የዓለም ጦርነት መጨረሻ ዓለም በሁለት እሳቤ ጎራዎች ተከፈለ፣ የካፒታሊዝም ርዕዮተ ዓለምና የሶሻሊዝም ርዕዮተ ዓለም። ስለዚህ ኢትዮጵያ ከእምነት ጋር የተያያዘ ሀገር ናት። እኛ የሶሻሊዝምን ተቀበል 1960። ሶሻሊዝም ደግሞ ከእምነት የተፋታ ነው፣ ከባህል የተፋታ ነው። ፍጡር እንጂ ፈጣሪ የለም የሚል አስተምሮ ያለው ነው። የባህል ለውጥ መምጣት አለበት፣ ኢትዮጵያ የተሰራችበት እንደገና ፈርሳ መሰራት አለበት የሚል ትርክት ነው የመጣው። ከዛ በፊት የነበረው ኢትዮጵያ በተሰራችበት ልክ ትቀጥል እንጨምር የሚል ነበረ። 1960 ላይ የመጣው ትውልድ ኢትዮጵያ በአዲስ እንደገና ትሰራ ነው። በአዲስ ኢትዮጵያ እንደገና ትሰራ የሚለው ፖለቲካውን ብቻ አይደለም፣ እያንዳንዱን ቤት ያንኳኳል። የግለሰቡን የአኗኗር ሁኔታ፣ ያስተሳሰብ፣ ዓለምን የምታይበት መነጽር ሁሉ እንዲቀየር ያስገድዳልና ስላላስቀጠል ነው። አሁን በቅኝ ግዛት የተያዙ ሀገሮች ሙሉ በሙሉ የአውሮፓን ይዘው ቀሩ ወይም ደግሞ ፈርሰው።
ፈርሰው ነው እንደገና
እኛ ግን የራሳችን ነጻነት የነበረን ሀገሮች ነን ያለንን።
ያለንም
ሆኖም ግን 1960 ከውጭ import አደረገ አስገባ አዲስ ባህል። በጦር አልተገዛንም እንጂ በባህል ልንመራ ልንገዛ ተገደድን። እንደዚህ ሲሆን ዥዋዥዌ መጣ። ከኛ ከነበረን ጋር ተጣላን፣ ክፍተት ተፈጠረ። ክፍተቱ ዛሬ አብሮ ለመኖር እየቸገረን፣ ትናንት በጋብቻም ይሁን በተለያየ ማህበራዊ ተግባቦቶች አብረን እንድንኖር የሚያደርጉ ስሮች እየተቆረጡ መጡ ማለት ነው። ስለዚህ የኛ የሆነውን ነገር ሀገራዊ እውቀታችንን ማሳደግ አለመቻላችን እሴቶቻችን እንዲጠፉ፣ እሴቶቻችን እንዲሟሙ፣ እሴቶቻችን እንዳይሸመግሉን እያደረጉ ነው።
መልካም። ግን እዚህ ጋር አንድ በደንብ አጽንኦት ሰጠን ማንሳት ያለብን ጉዳይ የትኞቹ እሴቶቻችን ናቸው እየተሸረሸሩ የመጡት የሚለውን ማየት ጠቃሚ ይመስለኛል። እንዲሁ በጥቅል ስናየው ሁሉም እሴቶቻችንን እያጣን መጠናል ወደሚለው አይነት ድምዳሜ እንዳንደርስ።
እንዳናጣቸው ያው ስጋት ነው እንጂ ያን ያህል አጥተናል ማለት አይቻልም።
አዎ ስጋቱ አለ፣ ምንም ጥያቄ የለውም። ስጋቶች ብዙ መገለጫዎች አሉ። በፖለቲካ ኢኮኖሚ እንቅስቃሴ ውስጥ ባለው የባህል ወረራ ተጽዕኖ እና በሌሎችም ምክንያቶች ያሉን ማህበረሰባዊ እሴቶች አብሮነታችን ማለት ነው እየላላ ለመምጣቱ ብዙ አብነቶችን ማንሳት እንችላለን። ለእነዚህ እንግዲህ ዋና ምክንያት ቅድም የጠቃቀስናቸው ዋና ጉዳዮች ከሆኑ መፍትሄውም እዛ ላይ ትኩረት አድርጎ መስራት ይሆናል ማለት ነው። ስለዚህ የቅድም ለመግለጽ እንደተሞከረው አንድ ማህበረሰብ ይገዛኛል፣ ያስተዳድረኛል፣ እቀበለዋለሁ፣ እተገብረዋለሁም ብሎ የሚገዛለት እሴት እስከሆነ ድረስ እነዚህን ተጽዕኖች ተቋቁሞ ምላሽ መስጠት ወይም ደግሞ እነዛን ጉዳዮች እሴቱን በማይነካ መልኩ ስርዓት ማስያዝ ያስፈልጋል። ከዚህ አኳያ ኮንፊሽየስ አንድ አባባል አለው። ዓለምን ስርዓት ለማስያዝ ሀገርን ስርዓት ማስያዝ ያስፈልጋል ይላል። ሀገርን ስርዓት ለማስያዝ ደግሞ ቤተሰብን ስርዓት ማስያዝ ያስፈልጋል። ቤተሰብን ስርዓት ለማስያዝ ደግሞ
ወደ ግለሰብ
ወደ ግለሰብ ራስን ህይወት ማስገዛት ያስፈልጋል። ራስን ህይወት ደግሞ ለማስገዛት ደግሞ ልብን መግራት ይጠይቃል። ስለዚህ በእንደዚህ አይነት ነባራዊ ዓለም ውስጥ ባለንበት ከባቢያዊ ሁኔታ ውስጥ ለማህበራዊ እሴቶቻችንና አብሮነቶቻችን እንቅፋት የሆኑ ጉዳዮች ምንድን ናቸው ብሎ ስንመጣ እያንዳንዱ ነገር እየሄደ እየሄደ ሁሉንም ባለበት ሁኔታ መንካቱ አይቀርም። ስለዚህ ዋናው ነገር ይህ ሁሉ ባለበት ሆኖ ትልቁ መሰረት የሚሆነው ለእኔ ቤተሰብ ጋር ያለው ለባህሉ፣ ለእሴቱ፣ ለወግ ልማዱ ለልጆቹ እያስተማረና እየዘከረ ያለው ነገር ምን አይነት ሁኔታ ላይ ነው ያለው የሚለውን በደንብ ማጤን ያስፈልገናል ብዬ አምናለሁ። ይህን ስናይ አሁን በእጃችን ላይ የተጨበጠ ጥናት ባይኖርም ግን ደግሞ እኛም እንደ አንድ የህብረተሰቡ አካል ከምናስተውላቸው ነገሮች ውስጥ ማህበረሰባዊ እሴታችን ከጊዜ ወደ ጊዜ እየተሸረሸረ ስለመምጣቱ በቂ ምስክሮች መሆን እንችላለን ብዬ አስባለሁ። ለዚህ ዋናው ነገር ደግሞ ቤተሰብ ልጁን የሚያሳድግበት፣ የሚያንጽበት፣ የሚያስተምርበት፣ ታሪኩን እንዲያውቅ አድርጎ የሚቀርጽበት ነገሮች ከጊዜ ወደ ጊዜ እየተቀየሩ መጥተዋል ማለት እንችላለን። ለእነዚህ ሁኔታዎች ደግሞ ባህላዊ ወረራው ትልቅ ተጽዕኖ አለው። ባህላዊ ወረራው ስንል በተለይ በዘመነ ሉላዊነት ያለው የባህል ወረራ የነበረን አብሮነትን፣ መጠያየቃችንን፣ ይቅርባይነታችንን፣ መቻቻላችንን እነዚህም ሁሉ ያሉንን ለዘመናት ተሻግሮ እኛ ጋር አብረው የቆዩ የእኛነት መገለጫ የሆኑ እሴቶቻችንን እንድናጣቸው ምክንያትም እየሆነ ያለ ነውና ስለዚህ ስረ መሰረቱን ቤተሰብ ላይ እየሰራን ከመጣን ቅድም እንዳልከው መሲ ልጅ የሚያየው ቤተሰቡን ነው። ከዛም ወደ ማህበረሰቡ ያድጋል። ከዛም ሀገር እያለ ይቀጥላል። በእንደዚህ አይነት ሰንሰለት ውስጥ እያንዳንዱን ነገር ስርዓት ማስያዝ ካልተቻለ የኮንፊሽየስን ምሳሌ መጥቀስ የሚያስፈልገው ለዚህ ነው። እነዚህን ስርዓቶች ጠብቆ መሄድ ካልተቻለ በስተቀር እሴቱን እያጣ ነው እንሄዳለን። ምክንያቱም ሀገር የሚገነባው በዜጋ ነው። እያንዳንዱ ሀገር የምትገነባው የእያንዳንዳችን ድምር ውጤት ስለሆነች ማለት ነው። ስለዚህ በእያንዳንዳችን ድምር ውጤት ውስጥ እሴታችንን ጠብቀን የምንቆይ ከሆነ ነገ የተሻለች ሀገር ማስረከብ እንችላለን። ማህበረሰቡ እሴቱን ሲያስተላልፍ እያንዳንዱ ዜጋ ለባህል ወረራ ተጽዕኖ እጅ አይሰጥም በቀላሉ። ስለዚህ እነዚህን ነገሮች በደንብ ትኩረት ሰጠን መስራት ከቻልን ነገ ዘመናትን የተሻገረ እሴትን ማውረስ እንችላለን።
ጥሩ። እሴትን በተለይ ደግሞ ስንመለከት አሁን ብዙ ምሳሌዎች የሚጠሩት ወደ ኤሲያ አሊያም ወደ አሜሪካ እየሆነ ነው። አሁን ምሳሌ ስንሰጥ እንኳ በተለያየ ቦታም ስንገኝ የምንሰማው የውጭ ነው እንጂ እኛን አንሰማም። ያ ከምን የመነጨ ነው? የእኛን ነገር እየተውን ወደ ሌላው ስለሄድን ነው። እና ከሰሞኑ ምናልባት ተገኝታችሁ ይሆናል አንድ ስለ ጥሞና ማብራሪያ ያደርጉልን አካል ነበሩ አይደል? እኛ ጋር ሰብስበውን ታስታውሱ እንደሆነ ያንን በሚጠቅሱበት ጊዜ መጠሞን እሳቸው ምሳሌ የሚሰጡን የአውሮፓም ስለሚኖሩ ይሰጡን የነበረውን የኤዥያኑን የመነኮሳት እና እሳቤ ነው። ግን እኛም የኛ ሀገር ነው አብዛኛው ነገር የሚቀድመው በዚህ ጉዳይ ማለት ነው። እና የእኛን የሆኑ ነገሮች ላይ አናጠብቅም።
አዎ፣ እንዳውም ዘመናዊ ትምህርት በኢትዮጵያ ሲጀመር ያሳጣን ነገር እንዳለ ይነገራል። ብዙ ጥናቶችም አሉ። 100 ዓመት ታሪክ ነው ያለው ዘመናዊ ትምህርት በኢትዮጵያ። 1950ዎቹ አካባቢ ቀዳማዊ ኃይለ ሥላሴ አዲስ አበባ ዩኒቨርሲቲ መኖሪያ ቤታቸው ነው ለትምህርት ባላቸው ልዩ እሴት የሰጡት። በወቅቱ አንድ ሰፊ ክርክር ተደርጎ ነበረ። ኢትዮጵያ የራሷ የትምህርት ዘይቤ አላት ወይ፣ ባለበት ላይ እንቀጥል የሚል ማለት ነው። ሌላ ደግሞ ከአውሮፓ እናምጣው የሚል። እንዳውም እጓለ ገብረ ዮሐንስ የሚባሉ በወቅቱ ተናጋሪ የነበሩ የከፍተኛ ትምህርት ተቋማት በአዲስ አበባ ዩኒቨርሲቲ የመጀመሪያ ጊዜ ሲቋቋም የከፍተኛ ትምህርት ዘይቤ የሚል መጽሐፍ አላቸው። ንግግራቸውን ወደ መጽሐፍ የተቀየረው እና ትምህርቱ ዘይቤ አለው ወይ? ምክንያቱም ትምህርት ትውልድ የምትቀርጽበት መሳሪያ ስለሆነ። ሆኖም ግን ያን ዘይቤውን ቀጥሎ አልቀጠለም። እስከ 1966 በትምህርት ቤቶች ኢትዮጵያዊ የሆኑ ነገሮች ይሰጡ ነበር። የኢትዮጵያ እሴቶች፣ የግብረ ገብነት ትምህርት ለምሳሌ በአብነት ይሰጥ ነበረ፣ ክርክሩም ስለነበረ። ከ1966 በኋላ ከመንግስት ለውጥ በኋላ አብዮት መጣ። የሶሻሊዝም አብዮት የኢትዮጵያ ገዢ ሆነ። ገዢ በሚሆንበት ጊዜ ትምህርቱም ተቀየረና የሶሻሊዝም አብዮት እንዲያቀነቅን፣ ሶሻሊዝም ወይም ደግሞ ይህ ፖለቲካ ብቻውን አይመጣም። ከባህልህ፣ ከእሴትህ፣ ከኢኮኖሚ ጋር አብሮ የተቀዳ ነው የሚሆነው። ስለዚህ ትምህርት የስርዓተ ትምህርት ሂደታችን ፓርቲ ነው የሚመስል፣ ዘላቂ የሆነ ነገር የላትም። ኢትዮጵያ ቀለም የላትም። ቀለም ምንድነው? እሴቷ ነው። ከግለሰብ እስከ ማህበረሰብ የሚዘልቅ ቀለም አለ። አብሮን የኖረ ብዙ የታሪክ ቅርሶች አሉን። እነዚህም በእኛነት የሰራናቸው ናቸው። 100 ዓመት የዘለቀው የትምህርት engineering ማስተማር ከተጀመረ 50 60 ዓመት ሆኖናል። በ50 በ60 ዓመት ስልጠናችን ላሊበላን አሊያም ፋሲለደስን መገንባት አልቻልንም። ለምን አልቻልንም? እንደ ላሊበላ እንዲሰራ ትምህርቱ አይወተውትም ወይም ደግሞ ገዢ አይደለም። ከውጭ የመጣ ነው። ከኛ ነባራዊ ሁኔታ ጋር የተዛመደ አይደለም። ስለዚህ ውድቀት እንድንገባ አድርጎናል። ሁለተኛው ደግሞ ሚዲያ ነው። ሚዲያም ትውልድ የሚቀርጽ አንዱ ነው።
የሚያፈርስም በዛው።
የሚያፈርስም ተጽዕኖ ከባድ ነው። ምክንያቱም ሚዲያ አራቱን መሰረታዊ የሰው ልጅ ክህሎቶች ይቆጣጠራል። ማንበብን፣ መጻፍም ወይም ደግሞ አባላት ስሜት የሚባሉት አምስቱን ሁሉ ይቆጣጠራል። ሰው የተፈጠረው ምድር ላይ ማለት ስላፈጣጠር ሳይሆን መስሎ የሚኖረው የሰማውን፣ ያየውን፣ የተመለከተውን ነው። ማየት መስማት ደግሞ ከሚዲያ ጋር ይገናኛሉ። ሚዲያው በራሱ እንደ ትምህርቱ ሁሉ የራሱን እሴት ወይም ደግሞ የራሱን ነባራዊ የሆነ ነገር ይዞ አልመጣም። ብዙ ጊዜ ሚዲያ በአፍሪካ በእኛን ሀገር ጨምሮ የአሸናፊው አካል ማስገበሪያ ብቻ ነው። የአሸናፊው አካል፣ አሸናፊው ፓርቲ፣ አሸናፊው ሀሳብ ሁሌ የሚነገርበት እንጂ ከማህበረሰቡ ላይ ምን አለ፣ ህዝቡ ምን ይተነፍሳል፣ ህዝቡ የትኛው ያስደስተዋል የሚለውን ሚዲያዎች አያወጡም። ስለዚህ ሚዲያና ትምህርት፣ ትምህርትና ሚዲያ፣ ትምህርትና ማህበረሰብ፣ ሚዲያና ማህበረሰብ እየተገናኙ አይደለም፣ እየተዋወቁ አይደለም። እነዚህ ትልቅ ድልድይ ፈጥረዋል እንዳንገናኝ እና እዚህ ጋር መስራት ያስፈልጋል ብዬ አስባለሁ።
እዚህ ጋር ግን አንዱ ነገር መሲ፣ አሁን የኛ ነገሮችን ለምን አናጠብቅም ነው ዋናው ቁም ነገሩና ያው በእጅ ያለ ወርቅ ነው የሚባለው ብዙ ጊዜ። ምክንያቱም ብዙ ጊዜ ደራሲ ዳኛቸው ወርቁ አደፍርስ ያው በተባለው የድርሰት ስራቸው ይታወቃሉና አንድ ያሉት ነገር ነበር በአንድ ወቅት ማለት ነው። ጎሳ፣ ነገድ፣ ዘር የሚባሉ ነገሮች ብዙም ለኔ ዋጋ የላቸውም ይላሉ። ብዙ እሴቶች ያሉት ማህበረሰብ ፈጥረናል። ስለ ኢትዮጵያ ነው ያው ወደ ሀገራችን ተጨባጭ ሁኔታ መምጣት ስላለብን እንግዲህ ለዚህ ማህበረሰብና እሴቶቹ መጎልበት ሁሉም አስተዋጽኦ አድርጓል። የአንድ ወይም የሁለት ጎሳዎች ብቻ ሳይሆን የሁሉም አስተዋጽኦ ድምር ውጤት ነው ይላሉ። ስለ እሴት በዋነኛነት ሲያነሱና እንግዲህ የእኛ ነገሮችን አለማጥበቅ የራሳችን ድክመት ነው፣ ከእያንዳንዳችን የሚመነጭ ይመስለኛል። ቅድም እንዳልነው ለእሴታችን መጎልበት እያንዳንዳችን ድምር ውጤት ካበረከትን ለእሴቱ መላላቱም ደግሞ በቀጥታም ተጠያቂዎቹ እኛ ነን ማለት ነው። ምንድነው የጋራ እሴትን መገንባት የቻለ ማህበረሰብ እንዴት እሴቱን ሊሸረሽር ይችላል የሚለውን ነገር ስናነሳ የራሱ መገለጫዎችን እየጠበቀ ስላልመጣ ነው። በትኩረት ስላላያቸው፣ በትኩረት ስላልጠበቃቸው ነው። ስለዚህ እንደኔ ከትምህርት ስርዓቱ አኳያ ቅድም የሺ ሀሳብ እያነሳ ነበር። ትክክል ነው። ለታሪክ የምንሰጠው
የፖለቲካ ኃላፊ ስለሆነ የአብዛኛው ነገር የሪዮት አልፎ ይሄዳል፣ በዛው ነው የሚያፈርሰንም አንዱ ችግር እሱ ነው።
እሱ ነው። ከትምህርት አንጻር የሺ ስላልጠቀሰው በተለይ ከታሪክ ትምህርት አንጻር አሁን እንግዲህ ታሪክ አንዱ እሴት ነው። ስለ ኢትዮጵያ ዘመናትን የተሻገረ ከ3000 ዓመት በላይ የዘለቀን ታሪክ ለማስረዳት ታሪክን አንድ የመማሪያ አስተምህሮ ታደርጋለህ። ከዚህ አንጻር ለታሪክ እየተሰጠው ያለው ትኩረት እኔ አናሳ ነው የሚል እምነት አለኝ። እንደውም እኮ።